ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ ተመልካቾቻችን፣ Udacity ከተጀመረ ጀምሮ የተለያዩ ቪዲዮዎችን እየሰራሁላችሁ እገኛለሁ። ዛሬም አዲስ የሆነ ቪዲዮ ነው ይዤላችሁ የመጣሁት። ይሄ ምንድነው? ከ Udacity community ከኛ የተለያዩ የሚጠየቁ ጥያቄዎችን merge አድርገው በኢሜይል ልከውልናል። እንደምታዩት ዳሊያ ኤልሸሪፍ ከምትባል Udacity community ላይ ካለች member ነው የተላከልን። So just ይህንን ኢሜይል ልክፈተውና ምንድን ነው በዚህ ከኛ አብዛኛው Ethiopian Coders፣ እንደምታዩት "Hey Ethiopian Coders" ነው የሚለው ኢሜይሉ ላይ። So ከእናንተ አብዛኛው ጥያቄውን merge አድርገን ሰብስበን ለጥያቄዎቻችሁ መልስ ሰጥተናል ብላ ነው እዚህ ጋር እንትን ያለችው። So እንደምታዩት ሶስት አይነት ጥያቄዎች ነው ያሉት። አንደኛው ስለ course content እና access፣ ሁለተኛው ደግሞ ስለ deadline እና certification፣ ሶስተኛው ደግሞ community usage፣ አራተኛ ደግሞ general question ነው። ስለዚህ በእነዚህ አራት content ኦች ላይ ከኛ ከ Udacity community ዎች ሰብስቦ ጥያቄዎቻችን ለእነዚህ መልስ ሰጥተዋል። ለምሳሌ የመጀመሪያው ምንድን ነው የሚለው? አብዛኞቻችሁም በቴሌግራም group ኣችን ላይ እንደጠየቃችሁን ይህንን ኮርስ በፈለግኩበት ሰዓት መውሰድ እችላለሁ ወይ፣ በእኔ በሚመቸኝ ሰዓት መውሰድ እችላለሁ ወይ ብላችሁ ጠይቃችኋል። So ለዚህኛው መልስ እዚህ ጋር አለ። ሁለተኛው ደግሞ course material ኡን download ማድረግ እችላለሁ ወይ የሚለውንም እንደዚሁ ጠይቃችሁኛል በ group ኣችን ላይ። So ይሄኛውም እንደዚሁ እዚህ ላይ አለ። በዚህ አጋጣሚ ቴሌግራም group ኣችንን join ያላደረጋችሁ Ethiopian Coders የሚል ቴሌግራም group አለ። እሱን join አድርጉ። So link ኡን በ description ላይ ታገኙታላችሁ። እዛ group ላይ የተለያዩ ነገሮችን discuss ስለምናደርግ ማለት ነው። እንዲሁም ደግሞ course material ኡን በስልኬ download ማድረግ እችላለሁ ወይ፣ መጠቀም እችላለሁ ወይ የሚለውም እንደዚሁ መልሱ እዚህ ላይ ተቀምጧል። ሌሎችም ደግሞ እንደዚሁ advance የሆኑ ኮርሶችንም ከዚህ በኋላ መውሰድ እንችላለን ወይ የሚለውንም ጥያቄ በዚሁ ላይ አስቀምጠውታል። ከአንድ በላይ ኮርስም ደግሞ መውሰድ እችላለሁ ወይ ብላችሁ በብዙዎቻችሁ በ group ላይ ጠይቃችሁናል። እሱም ለዚሁ መልስ እዚህ ጋር ተቀምጧል። ሌላኛው ደግሞ deadline and certification ይላል። So ይሄኛው ደግሞ በተሰጠው ጊዜ ውስጥ ካልጨረሳችሁ ምንድን ነው የሚያጋጥማችሁ፣ ሰርተፍኬት ታገኛላችሁ ወይስ አታገኙ የሚለውን እንደዚሁ እዚህ ጋር አለ። ሁለተኛው ደግሞ certification ቀኑን deadline ኑን ባልፍስ ምንድን ነው happen የሚያደርገው የሚለውንም እንደዚሁ እዚህ ጋር አስቀምጠውታል። እንዲሁም ደግሞ ብዙዎቻችሁ ችግር የሆነባችሁ ኮርሱን complete አድርጋችሁ ግን ደግሞ ሰርተፍኬት ያልተሰጣችሁ አላችሁ። So እሱንም እንዴት ነው ያንን ነገር solve የምናደርገው የሚለውንም እዚህ ጋር solution አስቀምጠውልናል። እንዲሁም ደግሞ ሌላው ደግሞ ምንድነው? በተሰጠው ጊዜ ገደብ ውስጥ minimum of 8 ሳምንት ነው የሚለው። በ8 ሳምንት ውስጥ ያንን ኮርስ ካልጨረስኩ ምንድነው happen የሚያደርገው የሚለውንም እንደዚሁ ደግሞ ለሱም ጥያቄ መልስ አስቀምጠውልናል። ሌላው ደግሞ ሰርተፍኬታችሁን verify ማድረግ ላልቻላችሁም እንደዚሁ መልስ ተቀምጧል እዚህ ጋር። ሌላው ደግሞ ምንድነው? Community ላይ ደግሞ community ው ላይ እንዴት አድርገን ነው join ማድረግ የምንችለው? ከዚህ በፊት አንድ ቪዲዮ ሰርቼላችኋለሁ። እዚህ community ላይ እንዴት ነው ጥያቄን post ማድረግ የምችለው? ያልገባችሁ ነገር ካለ እሱን መጠየቅ ትችላላችሁ። So እንዴት ነው እዚህ community ላይ post ማድረግ የምችለው የሚለውን እዚሁም ደግሞ አስቀምጠውልናል። General question ደግሞ ምንድነው የተቀመጠው? ከጨረስም በኋላ ለ career support ወይም ደግሞ ለወደፊት የስራ እድል ይሄ Udacity ያመቻችልናል የሚለውንም እሱንም መልስ አስቀምጠውልናል። እንዲሁም ደግሞ ይሄ initiative እስከ መቼ ድረስ ነው available የሚሆነው የሚለውንም እያንዳንዱን እዚህ ጋር አስቀምጠውልናል። So እነዚህን ጥያቄዎች እኔ በሁላችሁም I think በኢሜይል ይላክላችኋል። So አብዛኞቹ ጥያቄዎች ከእናንተ ጋር relate የሚያደርጉ ናቸው። So as much as possible እኔ ቶሎ ቶሎ እያልኩ cover ለማድረግ እሞክራለሁ። So በዚህ ቪዲዮ የምንዳስሰው ጀነራል የሆኑ question ኖች አጠቃላይ ይሄ ኮርስ ከተጀመረ ጀምሮ ከእኛ ተማሪዎች የተጠየቁ ጥያቄዎችን እነሱ ሰብስበው አንድ ላይ አቅርበውልናል። ይህ ኮርስ ከተጀመረ ጀምሮ ብዙ community ዎች engaged ሆነው እየሰሩ ይገኛሉ፣ እየተማሩ ይገኛሉ። So እናንተም ከዛ ውስጥ መሆን ከፈለጋችሁ ቻናላችንን subscribe አድርጉ፣ like አድርጉ። ምክንያቱም ወደፊት የተለያዩ advanced የሆኑ programming material ኦችን፣ ኮርሶችን ስለምንለቅ ካሁኑ subscribe በማድረግ ቤተሰብ ሁኑ እንላለን። Also ቶሎ ቶሎ እመልሳለሁ ማለት ነው። So የመጀመሪያው ምንድን ነው? "Do I need to study in specific time of day?" ይላል። So እንደምታዩት "Click for more details" የሚለውን ስትነኩት automatically ወደ መልሱ ነው የሚወስዳችሁ። እንደምታዩት አሁን ይህን ስነካው አዲስ tab ይከፍታል። እንደምታዩት አዲስ tab ይከፍትና ቀጥታ እዚህ ጋር ለተጠየቀው ጥያቄ፣ ለመጀመሪያው ጥያቄ መልስ ይሰጠናል ማለት ነው። So ልክ ይህንን ስትከፍቱት እንደምታዩት አሁን እየከፈተልን ነው። እንደምታዩት so እዚህ ጋር ዳሊያ ኤልሸሪፍ የምትባለው frequent question and answer FQA የሚባሉት ከ Ethiopian Coders ነው። So እንደምታዩት Hey Ethiopian Coders ይላል። ከዛም በኋላ የእናንተን ጥያቄዎች gather አድርገን ሰብስበን በዚህ መልሰናል ነው የምትለው። So እንደምታዩት እያንዳንዱ ጥያቄ አለ። ከዛ የጥያቄውን መልስ ለማግኘት እንደምታዩት እችኛዋን arrow click አርጓት ነው የሚለው። So የመጀመሪያው እንደምታዩት "I just joined the program, when shall I start my course?" ይላል። ስለዚህ ኮርሱን ጀምሬያለሁና መቼ ነው ይህን ኮርስ የምጨርሰው የሚለውን ነው የምታዩት። So ይችኛዋን click ስታደረጉት እንደምታዩት automatically መልሱን ከታች ያመጣልናል ማለት ነው። መልሱን ከታች ያመጣልናል። እንደምታዩት Classroom ላይ ሄዳችሁ ነው ኮርሱን መጀመር የምትችሉት ነው የሚለው። So እንደምታዩት እዚህ ጋር አለ። ሁለተኛው ደግሞ "Can I download the course material offline?" ይላል። So course material ኡን offline ሆኜ download ማድረግ እችላለሁ ወይ ይላል። So ይሄኛዋንም ለዚህኛው ጥያቄው መልስ እንደምታዩት እዚህ ጋር ያመጣላችኋል። Yes ይላል። So you can download course material በዚህ image መሰረት። So እኔም አንድ ቪዲዮ ሰርቼላችኋለሁ እንዴት አድርጋችሁ ነው download ማድረግ የምትችሉት የሚለውን። So በዚህ መንገድ እዚህ ጋር በምታዩት screenshot መሰረት ቪዲዮን በቀላሉ download ማድረግ ትችላላችሁ። ሶስተኛው ደግሞ "Can access the course material from my phone?" ይላል። ይህ ደግሞ በስልኬ course material ኡን access ማድረግ እችላለሁ ወይ ነው የሚለው። So በተመሳሳይ መልኩ ይችን arrow ስትነኳት እንደምታዩት yes ይላል። So you can learn the course from your mobile web browser by logging into በዚህኛው website ገብታችሁ መውሰድ መማር ትችላላችሁ። But the assessment need to be passed on desktop and preferably using Google Chrome as your browser ይላል። So በስልክ ግን እየተማራችሁ assessment ኦቹን መውሰድ የምትችሉት ግን በምንድን ነው ይላል። በ desktop ነው። በ desktop ነው። Plus ደግሞ Google Chrome browser ን ብትጠቀሙ suggest እናደርጋችኋለን ይላሉ። So ይሄኛውም እንደ answer አስቀምጠውታል። ከዛም በኋላ ደግሞ አራተኛው "The course material seems basic, are there advanced option?" ይላል። ይሄ ደግሞ course material ኦቹ basic ናቸው፣ ሌላ advanced option አለ ወይ ይላል። So እዚህ ላይ እንደምታዩት የምንሰጠው እኛ fundamental course ን ነው፣ basic የሆነ ኮርሶችን ነው። ይህንን advance ለማድረግ ከፈለጋችሁ ግን ይልና እዚህ ጋር link ያስቀምጣላችኋል። Udacity catalog ላይ የተለያዩ content ኦች አሉ፣ paid ኮርሶችም እንዲሁም ደግሞ free ኮርሶች አሉ። So ያንን መቀጠል ትችላላችሁ ነው የሚለው። ሌላው ጥያቄ ደግሞ "Can I take more than one course at a time?" ይላል። ይሄ ደግሞ አብዛኞቻችሁ ጥያቄ ነው። ከአንድ ጊዜ በላይ ሁለት ኮርስን ሶስት ኮርስን መውሰድ እችላለሁ ወይ የሚለው ነው። So እዚህ ጋር እንዳስቀመጡት yes ብለው ነው፣ wow መውሰድ ይቻላል። So ግን recommend የሚያደርጉት ምንድን ነው? በአንድ ጊዜ አንድ ኮርስን ወስዳችሁ በዛ ኮርስ ላይ ውጤታማ ብትሆኑ ይሻላል ብለው ነው እዚህ ጋር recommend ያደረጉት። So የኔም recommendation እንደዛ ነው። Just አንድ ኮርስን በአንድ ጊዜ ወስዳችሁ ከዛ ያን ስትጨርሱ ወደ ሌላው ኮርስ ብትሄዱ preferable ይሆናል። But ይሄም በእናንተ ይወሰናል። ቀጣዩ ደግሞ deadline and certification ነው። So ይሄኛው ደግሞ የአብዛኞቻችሁ ጥያቄ እዚህ ላይ ነው relate የሚያደርገው። Certification ጨርሼ ሰርቲፊኬት አልተሰጠኝም፣ በስንት ጊዜ ነው የሚያልቀው የሚለውን ጥያቄ እዚህ ጋር answer አድርገውልናል። So እንደምታዩት የመጀመሪያው "How long do I have to complete the program and get certified?" ይላል። So በስንት ጊዜ ነው ይህንን ፕሮግራም ጨርሼ ሰርቲፊኬት ማግኘት የምችለው የሚለውን just ስታደረጉት እንደምታዩት "The maximum duration of your track is 8 weeks" ይላል። So 8 ሳምንታት ወይም 2 ወር ማለት ነው ከተጀመረ ጀምሮ። So but you can finish earlier with an average of ከ6 እስከ 7 ሳምንታት ውስጥ ባለ ውስጥ ግን ምን ማድረግ ትችላላችሁ? መጨረስ ትችላላችሁ ይላል። So እንደምታዩት የ Classroom ይሄ screenshot ነው የላኩልን። የእኛም progress እዛው ላይ ማየት እንችላለን። ምን ያህል percent እንደሄድን፣ ምን ያህል percent እንደጨረስን ኮርሱ ላይ ማየት እንችላለን። So maximum መጨረስ የምንችለው እስከ 2 ወር ውስጥ ባለ ጊዜ ውስጥ ነው። ሌላው ደግሞ "Can I extend the deadline for assessment?" ይላል። ይሄ ደግሞ deadline የ assessment deadline ኡን ማራዘም እችላለሁ ወይ ነው የሚለው። So ይሄኛው no ነው ያሉት። So እንደምታዩት assessment ኡን በ8 ሳምንት ውስጥ ጨርሰን ሰርቲፊኬቱን ማግኘት ይኖርብናል። So ሰርቲፊኬቱን ለማግኘት unlimited attempt ነው የሚኖረን። Unlimited attempt ማለት በተደጋጋሚ ፈተናውን መውሰድ እንችላለን። So ሰርቲፊኬቱን ለመውሰድ ግን ደግሞ በተሰጠው 8 ሳምንታት ውስጥ ምን ማድረግ አለብን? Complete ማድረግ አለብን። ከዛ ሳምንት ውጭ ከሄድን ግን certification ኑ አይኖርም ማለት ነው። So ይሄኛውንም mind እንድታደረጉ። So ይሄኛው ደግሞ የብዙዎቻችሁ ጥያቄ ነው። "I completed the program but haven't received my certificate" ይላል። So አብዛኞቻችሁ ኮርሱን ፕሮግራሙን ጨርሻለሁ ግን ደግሞ ሰርተፍኬት አላገኘውም ብላችኋል። So በዚህ መሰረት ነው ሰርተፍኬቱን ምን ማድረግ የምትችሉት፣ ማግኘት የምትችሉት። So ከጨረሳችሁ በኋላ ምንድነው ማድረግ ያለባችሁ? Assessment ኡን pass ካደረጋችሁ በኋላ check mark ይመጣል ነው የሚለው። Check mark ማለት እዚህ ጋር tick የምታደርጉበት፣ እዚህ ጋር ባለው screenshot መሰረት እነዚህ check mark ኦች ይመጣሉ። So ይሄ check mark ከመጣ ምን አድርጋችኋል ማለት ነው? Properly ጨርሳችኋል ማለት ነው። So ይሄንን download ስትሉት automatically ምን ያደርግላችኋል? ሰርተፍኬታችሁን ያመጣላችኋል። ግን ደግሞ እዚህ ጋር እንደምታዩት እነዚህ ላይ X X ምልክት ካለ ምንድን ነው? ያልጨረሳችሁት assessment አለ ማለት ነው። እዚህ ጋር እንደምታዩት አንደኛው check የሚያደርገው enroll መደረጋችሁን፣ በትክክል መመዝገባችሁን፣ ትምህርቱን መጀመሪያችሁን፣ ሁለተኛው ደግሞ within allotted time ይላል። So ይሄ ደግሞ በተሰጠው time frame ውስጥ በ8 ሳምንት ውስጥ ከሆነ በ8 ሳምንት ውስጥ ጨርሷል ይላል። ከዛ ሶስተኛው ደግሞ passed required milestone ይላል። ይሄ ደግሞ የተሰጣችሁን አጠቃላይ assessment ኦች milestone ኦችን ጨርሳችኋል የሚለውን ነው። So እነዚህ ምን መሆን አለባቸው? Right right መሆን አለባቸው። ሶስቱም right right ከሆኑ በቀጥታ ይህንን download ስትሉት ምን ይመጣላችኋል? ሰርተፍኬታችሁን issue ያደርግላችኋል ማለት ነው። So እነዚህን ነገሮች ሁሉም ትክክለኛ right መሆናቸውን check አድርጉ። ከዛም በኋላ ከጨረሳችሁ በኋላ እንደምታዩት check mark ይመጣና graduate now የሚል button ይመጣል። ልክ እሱን ስትነኩት በ automatically ሰርተፍኬታችሁን ያመጣላችኋል ማለት ነው። So በዚህ time frame መሰረት መጨረስ ይኖርብናል። ሌላው ደግሞ what happens if I don't finish within the 8 weeks ይላል። ይሄ ደግሞ በተሰጠው 8 ሳምንታት ውስጥ ካልጨረስኩ ምንድን ነው happen የሚያደርገው ነው የሚለው። ይሄኛው ደግሞ just ሰርተፍኬት ምን አታደርጉም፣ ሰርተፍኬት አይሰጣችሁም ነው የሚለው። So in order to get certificate በዛ time frame ውስጥ ምን ማድረግ አለብን? መጨረስ አለብን። ሌላው ደግሞ ዋይ ካንት አይ ቬሪፋይ ማ ሰርተፍኬት ይላል። So ይሄ ደግሞ ሰርተፍኬቴን verify ለምንድን ነው ማድረግ የማልችለው ይላል። እንዳያችሁ ሰርተፍኬቱ ላይ የራሱ የሆነች ኮድ አለቻት። So ያንን ኮድ ለምንድን ነው verify ማድረግ የማይቻለው ብላችሁ እንዲሁ ጠይቃችሁናል group ኣችን ላይ። So ያንን እየሰራንበት ነው ነው የሚሉት። So እንደምታዩት error አለ። So የእኛ team ኦች ያንን እየሰሩበት ነው ነው የሚለው። So በተስተካከለ ሰዓት update ያደርጉናል ማለት ነው። ሌላ ደግሞ are there any project that need to be submitted to get my certificate ይላል። ይሄ ደግሞ ሰርተፍኬቱን ለማግኘት ሌላ ፕሮጀክት መስራት ያለብኝ ፕሮጀክት አለ ወይ ለሚለው፣ so ዋናው criteria ምንድን ነው? Your assessment ኦች ምን ማድረግ ነው? Pass ማድረግ ነው። So የሚሰጠውን ፈተና exam አለ። So ያንን exam pass ካደረጋችሁ automatically ሰርተፍኬታችሁን ይሰጧችኋል ማለት ነው። ሌላው ደግሞ community usage ነው። So ይሄንን just እናንተ ገብታችሁ check ማድረግ ትችላላችሁ። Community usage ኡን እንዴት ነው መጠቀም የምችለው የሚለውን፣ community ላይ እዚህ ላይ ጥያቄዎች እንዴት መጠየቅ እንችላለን፣ እንዴት ደግሞ ለጥያቄዎቻችን respond ማግኘት እንችላለን የሚለውን ከዚህ በፊት የሰራሁላችሁ ቪዲዮ አለ። እሱን check አድርጉት። ይሄ ደግሞ ምንድነው? I need more explanation on specific topic ይላል። So ይሄኛውንም በተመሳሳይ መንገድ እዚህ ጋር የተቀመጡ link ኦች አሉ። So Programming Hub፣ Android Hub፣ Data Hub በሶስቱ ኮርሶች መሰረት እያንዳንዱ ላይ ገብታችሁ ምን ማድረግ ትችላላችሁ? Community ውን የእናንተን ጥያቄ community ያችሁን መጠየቅ ትችላላችሁ። ወደዛው ምን ያደርጉላችኋል? Respond ያደርጉላችኋል። So ይሄኛውንም check ማድረግ ይኖርብናል። ሌላው ደግሞ general question ጋር ሊሄድላችሁ፣ general question will you provide with any kind of career support ይላል። ይሄ ደግሞ career support ይህን ፕሮግራም ከጨረስን በኋላ የስራ እድል ቀጣይ ይኖረዋል ወይ ነው የሚለው። So እንደምታዩት Udacity does not provide direct career support as part of this program ይላል። So ከዚህ እንደዚህ ፕሮግራም ጋር የተያያዘ ሌላ future የሆነ career support የለንም ነው የሚሉት። So this is their answer። ሌላው ደግሞ until when this initiative will be available ይላል። ይሄ ደግሞ እስከ መቼ ድረስ ነው ይሄ initiative available የሆነው እንደሚለው። So I think አሁን ቅድም ራሱ group ኡን check ሳደርግ የጠየቁት ልጆች ነበሩ። So እንደምታዩት እስከ July 2027 ነው የሚለው። So I think ለ5 ዓመት ነው የተባለው አይደለ? So እስከ 5 ዓመት ይሄ scholarship ምን ይሆናል? ይቆያል ማለት ነው። So በዚህ መሰረት እነዚህ ጋር ያሉትን አጠቃላይ general question ኦች እንዲሁም ደግሞ community question ኦች፣ deadline certification question ኦች እንዲሁም ደግሞ ስለ content እና access question ኦች just roughly እያንዳንዱን check አድርጌላችኋለሁ። እናንተም ግን ሁላችሁም register ባረጋችሁበት ኢሜይል ይመጣላችኋል። Register ባረጋችሁበት ኢሜይል ስለሚላክላችሁ በቀጥታ ያንን ኢሜይል ውስጥ ገብታችሁ እያንዳንዱ ምን ማድረግ ትችላላችሁ፣ check አድርጋችሁ ያላችሁን መረጃ update ማድረግ ትችላላችሁ። So ይሄ ፕሮግራም እንደ basic የሆነ knowledge ነው የሚሰጠን። So basic knowledge ን አግኝተን ከዛም በኋላ ግን ራሳችን ደግሞ በተጨማሪ የ programming ኮርሶች ምን ማድረግ አለብን? Advance ማድረግ አለብን። So ያንን ከአሁኑ mind እንድታደርጉ ፈልጋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት like አድርጉ፣ ሌሎች እንዲደርስ share አድርጉልን እንላለን። በሌላ መረጃ እስክንገናኝ ድረስ ሰላም ሁኑልኝ።